ለዘመናት በማህበረሰብ ውስጥ የቆዩ አለመግባባቶችን በመፍታት ለዜጎች የተሻለች ሀገርን ይፈጥራል ተብሎ ተስፋ የተጣለበት የሀገራዊ ምክክር አሁን ላይ በተለያዩ አካባቢዎች የአጀንዳ መረጣ ሂደት ላይ ደርሷል። ምክክሩ ፍሬ እንዲያፈራ ደግሞ የአካታችነት ስራዎች ትኩረት ተሰጥቶባቸው እየተሰሩ ነው። በዚህ የምክክር ሂደት ውስጥ ደግሞ የአካል ጉዳተኞች ሚናና ተሳትፎ የራሱ አስተዋጽኦ አለው። ይህንን መነሻ በማድረግም የሀገራዊ ምክክር ኮሚሽን ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር በጋራ ሀገር አቀፍ የውይይት መድረክ አዘጋጅቷል። ከተለያዩ የሀገሪቱ አካባቢዎች የተሰባሰቡት አካል ጉዳተኞች እንደገለጹት እንዲፈቱላቸው የሚፈልጓቸው ጥያቄዎች አሏቸው።
የአካል ጉዳተኞች ጥያቄዎች አሳታፊ፣ አካታች እንዲሁም መንግስት በሚሰራቸው ስራዎች ሁሉም ላይ ተሳታፊ እንዲሆኑና ከጉዳት አልባው እኩል በማንኛውም በልማቱም፣ በትምህርቱም፣ በጤናውም ተሳታፊ እንዲሆን ነው ዋናው ጥያቄው።
በመጀመሪያ ደረጃ የአካል ጉዳተኞች ጥያቄ እንደ ማንኛውም ዜጋ ሰላም ነው። የሰላም ጥያቄ ግድ ነው። ለምን ሰላም ሲኖር ነው ሁሉም የሚንቀሳቀሰውና ይበልጥ ደግሞ ለአካል ጉዳተኞች አስፈላጊ ነው። ሰላም ከሌለ ማምለጥ ስለማይቻል።
ሀገራዊ ምክክሩ አካል ጉዳተኞች ለሚያነሷቸው ጥያቄዎች ምላሽ ይሰጣል የሚል ተስፋንም እንዲሰንቁ እንዳደረጋቸው ተናግረዋል።
ሀገራዊ ምክክር ለአካል ጉዳተኛው በጣም ትልቅ ሰፊ እድል ይዞ ነው የመጣው። በዚህ እድል ውስጥ ተጠቃሚ መሆን አለብን ብለን እናስባለን። አብዛኛው ጊዜ አካል ጉዳተኛው በብዙ ነገር፣ በጦርነት፣ ሰላም እጦት፣ በሁሉም ነገር ተጎጂ ስለሆነ ይሄ ሀገራዊ ምክክር ለአካል ጉዳተኛው በጣም ሰፊ እድል ነው።
አገር ስትለማ እኛም መልማት አለብን። አገር ለምታ እኛ ወደ ኋላ ከቀረን ያው አገር ለማች አይባልም። አንዱን ትቶ አንዱን አንጠልጥሎ ነውና የሚሆነው። እኩልነት ሰፍኖ እኛም የልማቱ ተጠቃሚ እኛም የልማቱ ባለቤት ሆነን መንቀሳቀስ እንድንችል የሚያስችል ተስፋ አለን ማለት ነው ይሄ ምክክር መድረክ።
አገራዊ ምክክሩ ትልቅ እድል ይዞ ይመጣል ብለን እናስባለን። እንደ አካል ጉዳተኛ ማህበረሰብ አንደኛ ለመንግስት ተገቢውን ምክር ሀሳብ ያቀርባል ብለን እናስባለን። በተለይ አካል ጉዳተኛው ምንድን ነው እንቅፋቱ፣ ተካታችነት ጋር አካቶ ልማት ጋር ተያያዘ ምንድን ነው ያለው ተግዳሮት የሚለውን ትክክለኛው ምክረ ሀሳብ ለመንግስት ያቀርባል ብለን ተስፋ አድርገን ነው እየጠበቅን ያለ ነው።
አካል ጉዳተኞች የህብረተሰቡ አንድ አካል እንደመሆናቸው የምክክሩ ሂደት አካል በመሆን የራሳቸውን ጥያቄ በራሳቸው ተወካዮች እንዲያቀርቡ ሀገራዊ ምክክር ኮሚሽኑ ሁኔታዎችን እንደሚያመቻች ተገልጿል።
በእያንዳንዱ ማህበረሰብ ክፍል ውስጥ አካል ጉዳተኞች መምጣት አለባቸው። መምህራን አካል ጉዳተኞች አሉ፣ ፖለቲከኞች አሉ። አካል ጉዳተኞች በሁሉም ቦታ ላይ ይኖራል። እነኚህ ተፈልገውም ቢሆን ወደ ላይ መምጣት መቻል አለባቸው። ስለዚህ እንግዲህ ይህን የሚያክል ትልቅ ማህበረሰብ ትቶ ኢትዮጵያ የምትባለውን ሀገር በጋራ ተወያይቶና አጽንቶ መሄድ በጭራሽ ይቻላል ብዬ አላምንም። በዚህ ምክንያት ነው እንግዲህ የአካል ጉዳተኝነት በምንልበት ጊዜ ዋናው ነገር ሀገራዊ ምክክር ኮሚሽን ለአካል ጉዳተኞች የሚወስንላቸው አይደለም፣ መድረክ ያመቻችላቸዋል። ከሌሎች ወንድሞቻቸውና እህቶቻቸው ጋር ሆነው የጋራ መብቶቻቸውን የጋራ ግዴታቸውን በአጀንዳ መልክ ቀርጸው ኢትዮጵያችን ጸንታ እንድትቀጥል ከተፈለገ እነሱም እንደ ማንኛውም ኢትዮጵያ እኩል ኢትዮጵያ የሆነው መቀጠል ካለባቸው፣ እንደ ሁሉም ብሔረሰቦችና ሕዝቦች ተከብረው ወደፊት መሄድ ካለባቸው እነሱም በአካል ጉዳተኝነት ያገኙትን ማንነት በትክክል አስከብረው እና መብታቸውን አስጠብቀው መሄድ አለባቸው ብለን እናምናለን።
በሀገራዊ ምክክሩ የአካል ጉዳተኞች ጉዳይ ትኩረት እንዲያገኝ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በየደረጃው ከሚገኙ የአካል ጉዳተኛ ማህበራት ጋር እየሰራ መሆኑንም ተናግሯል። የአካል ጉዳተኞችን አጀንዳ አስቀድሞ ለኮሚሽኑ ማስገባቱንም አመልክቷል።
ለእያንዳንዱ ሰው ሀሳብ ማፍለቅ ነው አይደል? አስተያየት የሚፈለገው። ምክክር ኮሚሽን ዋናው ነገር አገር ሰላም እንድትሆን፣ የሁሉም ሰው እኩል መብት ኑሮት፣ የሁሉም ጥያቄ ተመልሶ አገር ሰላም እንደሆን ስለሆነ አላማው ያንን እንደየአቅማችን እናደርጋለን።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይሄ ኮሚሽን ከተቋቋመ ጊዜ ጀምሮ እኛ በንቃት በመሳተፍ ኮሚሽኑ አማካሪ ምክር ቤት አባል በመሆን ጭምር እየሰራን ያለንበት ሁኔታ አለ። ከዛም አልፎ ከኮሚሽኑ ጋር የጋራ የመግባባት ሰነድ ተፈራርመን የኮሚሽኑንም ዓላማ ከግብ ለማድረስ፣ ከግብ ይደርሷል ብለን የምናምነው ደግሞ የአካል ጉዳተኞች ጉዳይ ተካቶ ማየት ስንችል ነው የሚል ዓላማ ይዘን እየሰራን ያለንበት ሁኔታ አለ። ከማናቸውም አደረጃጀቶች ቀደም ብለን በጣም ውስብስብ የሚመስለውን፣ በጣም አስቸጋሪ የሚመስለውን የአካል ጉዳተኞችን አጀንዳ ግን በሶስት አጀንዳዎች ብቻ ቀርጸን ለሀገራዊ ምክክር ኮሚሽኑ ከሁሉም አደረጃጀቶች ቀደም ብለን አስገባንበት ሁኔታ ነው ያለው።
አካል ጉዳተኞቹ በቀጣይ ከኢትዮጵያ ሀገራዊ ምክክር ኮሚሽን ጎን በመሆን የድርሻቸውን እንደሚወጡም ነው የገለጹት።